ሻሎም ሻሎም ውድ የሐናንያ የመጽሐፍ ቅዱስ ኮሌጅ ተማሪዎች፣ የጌታ ጸጋና ሰላም ይብዛላችሁ። ዛሬም እንግዲህ እንደተለመደው ወደ እናንተ መጥቻለሁኝ። ጌታ እግዚአብሔር ረድቶን ይህንን ትምህርት ከጀመርን ዛሬ ሶስተኛ ሳምንታችንን ይዘናል። እርግጠኛ ነኝ መጽሐፍ ቅዱሳችሁን እንደዚሁም ማስታወሻችሁን ይዛችሁ ትምህርቱን በጉጉት እየጠበቃችሁ እንዳለ ተስፋ አደርጋለሁ። ዛሬም የሚያስተምረው ቅዱስ መንፈስ እንዲያስተምረን ጊዜያችንን ለመንፈስ ቅዱስ አሳልፈን እንስጥ። አጭር ጸሎት እናርግና ቀጥታ ወደ ትምህርታችን እንገባለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን ስለበዛልን ቸርነት፣ ስለበዛልን ጥበቃ፣ እግዚአብሔር አምላካችን ሆይ ስለበዛልን ምሕረት እናመሰግንሃለን። ዛሬም እንደገና የቃልን ማዕድ እግዚአብሔር ሆይ ልንካፈል በዚህ ሰዓት በተለያዩ ቦታዎች እግዚአብሔር ሆይ ተሰብስበናለን። በኢየሱስ ስም መንፈስህ እንዲያስተምረን፣ ዛሬም ዓይናችን እንደገና እንዲገለጥ፣ ያዳንከንን አዳዳን የዳንበትን እውነት ከትናንት ይልቅ ዛሬ መረዳት የምንችልበት አቅም የተለቀቀ ይሁን። እግዚአብሔር ሆይ በልዩ ልዩ ሀገር በልዩ ልዩ ቦታ እግዚአብሔር ሆይ ይህን ትምህርት የሚማሩትን በመንፈስህ እንድትነካቸው፣ አቤቱ እግዚአብሔር ከእውቀት ያለፈ የህይወት ለውጥ እንዲሆንላቸው በኢየሱስ ስም ጸልያለሁ። መንፈስ ቅዱስ ስለምታስተምረን እናመሰግናለን። በጌታ በኢየሱስ ስም አሜን። ጌታ እግዚአብሔር ስሙ ይባረክ። ባለፉት 2 ሳምንታት ስለ ነገረ ድነት መግቢያዎችን ተምረናል፣ አይተናል። ትንሽ ሰፋ ያለ ሀሳብ ስለሆነ እኔ የመረጥኩት ርዕስ ለክለሳ ትንሽ ጊዜ እንዳያንሰን ዛሬ ብዙ ወደ ክለሳ አልሄድም። ነገር ግን በድነት እውነት ውስጥ ያሉ ሂደቶችን 5 ሂደቶችን last week አይተናል። 10 ነው እንድናይ የፈለግኩት። ዛሬ የቀሩትን 5 አይተን ጊዜያችን ከፈቀደ ሰውና ኃጢአት የሚለውን ክፍል 2 ደግሞ ስለሱ ትምህርት እንጀምራለን ማለት ነው። ጌታ እግዚአብሔር ስሙ ይባረክ። እንግዲህ ከቆምኩበት ነው የምቀጥለው። ምናልባት ይሄንን ትምህርት በአንድም በሌላም ያለፋችሁ ሰዎች ካላችሁ YouTube ላይ River TV ኢትዮጵያ የሚለውን subscribe አድርጋችሁ እዛ ላይ upload ተደርጓል፣ ክፍል አንዱም ክፍል ሁለቱም። ስለዚህ ዛሬ ቀጥታ ወደ ክፍል 3 ነው የምንሄደው። Last week የቆምንበት ትዝ ይላችሁ ከሆነ ክፍል 5 ምን በሚል ነው የቆምነው? ሁላችንም እንደምታስታውሱ በመጽደቅ፣ ስለ መጽደቅ እግዚአብሔር ጻድቅ እንዳደረገን ተነጋግረናል። ዛሬ ልጅነት የሚለውን ነው የምናየው። ስድስተኛ ልጅነት ወይም ቤተሰብነት። እንግዲህ በነገረ ድነት ውስጥ በጣም seriously የምናየው እግዚአብሔር ካዳነን በኋላ መጀመሪያ ጠርቶናል፣ ለይቶናል፣ መርጦናል፣ አጽድቆናል። እነዚህን ሂደቶች ሮሜ 8 ላይም አይተናል። እነዚህ ነገሮች ሁሉ ሄደው ከዛ ከጸደቅን በኋላ እግዚአብሔር ምንድን ያደረገን ወይም ደግሞ ምንን ሰጠን ስንል ልጅነትን እንደሰጠን መጽሐፍ ቅዱሳችን ይናገራል። ልጅነት ስንል በጣም special ነው፣ የተለየ ነው። ከመጽደቅ ጋር የተለያየ ነው። ከመዳን ጋር የተለያየ ነው። መጽደቅ በእግዚአብሔር ፊት ትክክለኛውን position ማግኘት እንደሆነ፣ ያለ ኩነኔ ያለ ወቀሳ በእግዚአብሔር ፊት right stand ን ማግኘት ወይም ተቀባይነትን ማግኘት እንደሆነ ተምረናል። ልጅነት ስንል ግን ቀጥታ እግዚአብሔር የእርሱ ቤተሰብ እንዳደረገን የሚያሳይ ነው። መጽሐፍ ቅዱሳችን ለዚህ የተለያየ ጥቅስ ይሰጣል። እናንተ ይሄኛውን ብትጽፉት ደስ ይለኛል። ዮሐንስ 1:12 ላይ ወደ ገዛ ወገኖቹ መጣ ይለናል። ዮሐንስ 1:12 ላይ ወደ ገዛ ወገኖቹ ወደ እርሱ ወደ ሆኑት ወገኖቹ መጣ፣ እነርሱ ግን አልተቀበሉትም። ነገር ግን ይላል ለተቀበሉት ሁሉ ግን በስሙ ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምንን ሰጣቸው ይላል? ስልጣንን ሰጣቸው። አስቡ፣ በደህንነት ውስጥ የተሰጠን ልጅነት ነው። ልጅነት ስንል ቤተሰብነት ነው፣ ወራሽነት ነው። ይሄ በጣም ትልቅ ክብር የሚሰጠው እውነት ነው። ልጅነትን ወይም ልጆች የሚለውን በአዲስ ኪዳን ስናጠና ብዙ አይነት ልጆች አሉ። እናንተ እንደዚህ ልትጽፉ ትችላላችሁ። ልጆች ይልና የመጀመሪያው የእግዚአብሔር ልጆች። ይሄ የእግዚአብሔር ልጆች የሚለውን በጣም ብዙ ቦታ ዮሐንስ 1:12 ላይ ብቻ አይደለም፣ በጣም ብዙ ቦታዎች ላይ የልጅነትን ስልጣን ወራሽነትን እንደሰጠን መጽሐፍ ቅዱስ ይናገራል። ሌላው ልጆች ይልና ደግሞ የቁጣ ልጆች የሚል አለ። የቁጣ ልጆች ይሄ መጽሐፍ ቅዱሳችን የሚናገረው ኤፌሶን 2:3 ላይ እናንተ አንብቡት። ካለን ጊዜ አንጻር ቶሎ ቶሎ እንሄዳለን። ሌላው የዲያብሎስ ልጆች፣ እናንተ ከአባታችሁ ከዲያብሎስ ናችሁ ብሏል ጌታ ኢየሱስ ክርስቶስ። ስለዚህ የዲያብሎስ ልጆች ደግሞ እንግዲህ ይህም ልጅነት ነው፣ አስቡት።
ሌላው የማይታዘዙ ልጆች፣ የማይታዘዙ ልጆች። እንግዲህ ዛሬ እኛ focus የምናደርገው ይህንን ኤፌሶን 2:2ንም ማየት ትችላላችሁ። ኤፌሶን 2:2 ምናልባት ሞጁሉ ላይ ይሄንን ላታገኙ ትችላላችሁ፣ ብትጽፉት ደስ ይለኛል። የዲያብሎስ ልጆች የሚለውንም ሮሜ 8ንም ማየት ትችላላችሁ። ሮሜ 8:14። Okay፣ ልጆች የሚለውን አዲስ ኪዳናችን ላይ የእግዚአብሔር ልጆች የሚላቸው አሉ። በክርስቶስ ኢየሱስ ያመኑ፣ እግዚአብሔር የልጅነትን ስልጣን በክርስቶስ የሰጣቸው። እኛ focus የምናደርገው እሱን ነው። Highlight እግረ መንገድ እንድናይ ነው። የቁጣ ልጆች፣ የዲያብሎስ ልጆች፣ እንደዚሁም የማይታዘዙ ልጆች ብሎ በዝርዝር የሚያስተምራቸው አለ። ሮሜ 8:14 እስከ 17 እስቲ ስለ ልጅነት ብናነብ ደስ ይለኛል። ባለፈው ብያችኋለሁ፣ ለፍጥነት ስል ነው ሞባይል የምጠቀመው። እናንተ በ hard copy በመጽሐፍ ቅዱስ ብትጠቀሙ ጥሩ ነው። ሮሜ ምዕራፍ 8 ቁጥር 14 እንደዚህ ይላል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ምኖች ናቸው? ልጆች ናቸው። የእግዚአብሔር ልጅነት ከድነት ውስጥ ያገኘነው ሌላው ጸጋ ነው። ስለዚህ ልጅ አድርጎናል እግዚአብሔር ማለት ነው። ልጅነት ከመጽደቅ የተለየ ነው። ይሄን ብጽፉት ደስ ይለኛል። ልጅነት ከመጽደቅ የተለየ ነው። ቅድም እንዳልኳችሁ መጽደቅ በእግዚአብሔር ፊት right stand ን ማግኘት ነው፣ ይሁንታን ማግኘት ነው። ያለምንም ክስ ያለምንም ወቀሳ በእግዚአብሔር ፊት ሙሉ ሆኖ መታየት ነው መጽደቅ ማለት ነው። ልጅነት ከመጽደቅ ይለያል ስል ምን እያልኩ ነው? ዳግመኛ መወለድም እንደዚሁ፣ እችን ብጽፉት ልጅነት በሉ እንደገና ዳግመኛ ከመወለድ የተለየ ነው። ምን እያልክ ነው? መጽደቅ በእግዚአብሔር ፊት ነው። ውጫዊ ማንነታችን ወይም እግዚአብሔር ፊት ሙሉ ተቀባይነትን ይሰጠናል። ዳግመኛ መወለድ ስንል internal ነው፣ በውስጥ የሚጀምር ነው። የሞተ መንፈሳችን ሕያው የሚሆንበት ነው። ልጅነት ስንል ግን ከእግዚአብሔር ጋር ያለንን ህብረት የሚያሳይ ነው። ልጅነት ስንል ከእግዚአብሔር ጋር ያለንን ህብረት የሚያሳይ ነው። በጣም ልብ በሉ። ጌታ እግዚአብሔር በድነት pattern ውስጥ ወይም በድነት ሂደት ውስጥ አጽድቆናል። አዎ። ዳግመኛ እንድንወለድ አድርጎናል። አዎ። ቀጥሎ ደግሞ ልጅ እንድንሆን አድርጎናል። ልጅ ሲያደርገን ግን ልጅነት የሰጠን ነገር ምንድን ነው ካላችሁኝ፣ የእግዚአብሔር ቤተሰብ ነው ያደረገን። ቤተሰብ፣ ልጅነት ቤተሰብነትን ነው የሰጠን። Wow! በጣም ትልቅ ትልቅ የሆነ ትሩፋት ወይም ደግሞ ስጦታ ነው። እግዚአብሔር ልጆች ናችሁ ነው ያለን። ከዚህ በኋላ ባሮች አልላችሁም ነው ያለን። እግዚአብሔር ስሙ ይባረክ። እስቲ የልጅነት ውጤት ወይም ደግሞ የልጅነት ትሩፋትን እንመልከት። እንግዲህ ቶሎ ቶሎ ነው የምፈጥነው፣ እናንተም ከኔ ጋር ቶሎ ቶሎ ፍጠኑ። የልጅነት ትሩፋት መጻፍ ትችላላችሁ፣ ወይም የልጅነት ውጤት ትሩፋት። ልጅነት ምንን ሰጠን ወይም ደግሞ ምንን ይዞልን መጣ? ከእግዚአብሔር ጋር ህብረትን ሰጥቶናል። የመጀመሪያው ከእግዚአብሔር ጋር ህብረትን ወይም ቤተሰብነትን። ልጆች ናችሁ ሲል እግዚአብሔር ቤተሰብ አድርጎናል። እስቲ ይህችን ጥቅሶች ያዙ። ማቴዎስ 6:9። ማቴዎስ 6:9 ላይ ሁላችንም እንደምናውቀው ጌታ ኢየሱስ ክርስቶስ ጸሎት ሲያስተምር ምንድን ነው ያለው? ስትጸልዩ አለ በሰማያት የምትኖር አባታችን ሆይ ብላችሁ ጀምሩ። Wow! ልጅነት የሰጠን ከእግዚአብሔር ጋር ህብረት ስናደርግ ሩቅ እንደሆነ፣ ጨካኝ እንደሆነ፣ አስፈሪ እንደሆነ ብቻ ሳይሆን ልጅነት ህብረትን ሰጥቶናል። አባትህ ነው፣ አንተ ልጅ ነህ፣ እርሱ ደግሞ አባት ነው። እንደዚህ አይነት የቤተሰብ fellowship ነው በድነት ውስጥ ያገኘነው። የዳነ ሰው እግዚአብሔር አባቱ ነው፣ እሱ ደግሞ የእግዚአብሔር ልጅ ነው። ስለዚህ ልጅና አባት መካከል ያለ ህብረት 100% ሊያገኝ ይችላል ማለት ነው። ጌታ እግዚአብሔር ስሙ ይባረክ። ገላትያ 6 ላይም ይናገራል። ገላትያ ይቅርታ 4:6 ላይ ገላትያ 4:6 ልጆች ስለሆናችሁ ይላል እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በውስጣችሁ ላከ። Wow! ምን ስለሆናችሁ? መጀመሪያ ልጆች ስለሆናችሁ እና ምን አገኛችሁ? ልጆች ስለሆናችሁ እግዚአብሔር አባ አባት ብላችሁ እሱን እንደ አባት፣ እንደ አፍቃሪ፣ እንደ ተንከባካቢ አድርጋችሁ እንድትጠሩት የሚያደርግ የልጅነትን መንፈስ በውስጣችሁ አስቀምጠዋል። Wow! ይሄ በጣም ትልቅ በረከት ነው። ስለዚህ ልጅ ነኝ ስንል እግዚአብሔር ልጅ ሲያደርገን ህብረት ሰጥቶን ነው። አባት ብለን የምንጮህበትን መንፈሱንም ሰጥቶን ነው ማለት ነው። ስለዚህ በድነት ውስጥ ልጅነት በጣም ትልቅ focus የምናደርግበት እግዚአብሔር በድነት ውስጥ የሰጠን ልጅነትንም ጭምር እንደሆነ መጽሐፍ ቅዱሳችን ይናገራል። ሁለተኛው፣ የመጀመሪያው ከእግዚአብሔር ጋር ህብረት ማድረግ ነው። ሁለተኛው ልጅነት የሰጠን በመንፈስ ቅዱስ መመራትን ሰጥቶናል። በመንፈስ ቅዱስ መመራት ይሄ በልጅነት ውስጥ ያገኘነው ትሩፋት ነው። ልጆች ስለሆንን እንደፈለግን እንድንወጣ እንድንገባ ወይም ደግሞ ይቅርታችን ትውጣ፣ በመንፈስ ቅዱስ መመራት ልጅነት የሰጠን ሌላኛው ሀብት ነው። ሮሜ 8:14 ሮሜ በጣም ሁላችሁም የምታውቁት ቃል እንደሆነ አምናለሁኝ። በእግዚአብሔር መንፈስ wow የሚመሩ ሁሉ እነዚህ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። መገለጫው ልጅነት የሰጠን በረከት ምንድን ነው ስንል ልጅነት የሰጠን በረከት በመንፈስ መመራትን ነው። ምክንያቱም already በውስጣችን የልጅነትን መንፈስ አኑሯል። ይሄ መንፈስ ውስጣችን ሲኖር ሊመራን፣ ሊያሳየን፣ ሊያስተምረን እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ በልጅነት ውስጥ ያገኘነው ትሩፋት በመንፈስ መመራት ነው። ደስ ይበላችሁ፣ የእግዚአብሔር ልጆች ስለሆናችሁ የሚመራችሁ መንፈስ አለ። ይሄ የዳነ ሰው ብቻ፣ ድነትን ያገኘ ሰው ብቻ የሚያገኘው በረከትና ትሩፋት ነው። ማንም ሰው በክርስቶስ ያልሆነ የሚመራው መንፈስ ቅዱስ መንፈስ በውስጡ የለም። ቅዱስ መንፈስ በውስጣችን ያለው ልጆች ስለሆንን ነው፣ ስለዳንን ነው፣ ማደሪያዎቹ ስላደረገን ነው። ምን አይነት መታደል ነው! ስለዚህ ወዳጆች የልጆች ነን። ልጅነታችን ደግሞ ቤተሰብነትን ሰጥቶናል። እሱ ብቻ አይደለም፣ በመንፈስ መመራትን ሰጥቶናል። ሶስተኛውን ልንገራችሁ፣ በጣም ብዙ ነው፣ ዘርዝረን ማንጨርሰው ነው። Highlight ነው የምሰጣችሁ። ሶስተኛው እግዚአብሔር አባታችን ሆኗል። በልጅነት ውስጥ ያገኘነው ትሩፋት እኛ የእሱ ልጅ መሆናችን ብቻ አይደለም። ምክንያቱም አንዳንድ ሰው እንዲሁ አሳድጎ በቤት ያደገ ልጅ ነው፣ የእንጀራ ልጅ ነው፣ በቸርነት አንስቶ adopt ያደረገው ልጅ ሊሆን ይችላል። እኛ ግን adopt የተደረግን ወይም ደግሞ ልጆች እንዲሁ በቸርነት የሆን ብቻ አይደለም፣ እሱ ደግሞ አባታችን ሆኗል፣ ወልዶናል። በክርስቶስ ወልዶናል፣ በመስቀል ጣር ወልዶናል። ስለዚህ ልጆች ነን ስንል በተቃራኒው እግዚአብሔር አባታችን ነው እያለን ነው። ከልጆች ውጪ ያሉ ቅድም ብያቸዋለሁ፣ ልጆች የዲያብሎስ ልጆች የሚባሉ አሉ። አባታቸው ዲያብሎስ ነው፣ ከክፉ ናቸው። መጽሐፍ ቅዱስ ደግሞ እኛ ከእግዚአብሔር ስለሆነን፣ ከእግዚአብሔር ስለተወለድን፣ በመስቀል ጣር ስለተወለድን እግዚአብሔር አባታችን እንደሆነ ይናገራል። እግዚአብሔር ስሙ ይባረክ። እዚች ጋር ሲቆም ብዬ ላንሳ። የኛ ልጅነት ስንል ብዙ ጊዜ የሚነሳ ሐሳብ ስላለ የኛ ልጅነትና የክርስቶስ ልጅነት፣ የኛ ልጅነት የጸጋ ልጅነት ነው። በዚሁ እግረ መንገዴን አንስቼ ብሄድ ጥሩ ነው። የክርስቶስ ደግሞ የባህሪ ልጅነት። በጣም ልብ በሉ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። እግዚአብሔር ልጁን ወለደው። ማንን? ክርስቶስን ይላል። የእግዚአብሔር ልጅ ተብሏል ስለ ክርስቶስ። በሌላ ደግሞ እናንተ የእግዚአብሔር ልጆች ናችሁ ይላል። የኛ ልጅነትና የክርስቶስ ልጅነት ምንድን ነው? ወጣ ብዬ ልናገርና እመለሳለሁ። በጣም ብዙ አከራካሪ ነገር ስላለ የኛ ልጅነት የጸጋ ልጅነት ነው። ወዳጆቼ ሆይ ባሮች ነበርን፣ ጠላቶች ነበርን፣ አመፀኞች ነበርን። እግዚአብሔር በጸጋው፣ ጸጋ ማለት የማይገባን ስጦታ፣ ከኛ ብቃት ውጪ የሆነ፣ ከኛ ስራ ውጪ የሆነ፣ በሰጪው ላይ focus የተደረገ፣ የሰጪውን ችሎታና ችሮታ የሚያሳይ ማለት ነው ጸጋ። እግዚአብሔር በፍቅሩ ወይም በምሕረቱ ዘላለማዊነቱ በጣም ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ ልጆች ናችሁ ብሎ በጸጋ ልጅ አደረገን።
በጸጋ ልጅ አደረገን። ክርስቶስ ግን ወይም ኢየሱስ ክርስቶስ ግን የጸጋ ልጅ አይደለም። እኛና እርሱ አንድ class አይደለንም። አንድ መደብ አይደለም። እሱ የባህሪ ልጅ ነው ከዘላለም ዘመን ጀምሮ። ኦ ሃሌሉያ! እርሱ የባህሪ ልጅ ነው። ምን ማለት ነው? ከዘላለም ዘመን ጀምሮ ከእግዚአብሔር አብ ጋር የነበረ ነው። እሱ መለኮት ነው። ሃሌሉያ! ስለዚህ እኛና ክርስቶስ በፍጹም አንድ class ልንሆን አንችልም ማለት ነው። አሜን አሜን። እችን እውነት ሁላችንም እንድንረዳ ስለፈለኩ ነው ወጣ ብዬ የእኛ ልጅነትና የክርስቶስ ልጅነትን ለማየት የፈለኩት። ስለዚህ እንግዲህ በነገረ ድነት ውስጥ የምናየው ሌላኛው ሂደት ስድስተኛው ልጅነት ነው። ልጅነት የሰጠን ትሩፋት የእግዚአብሔር ቤተሰቦች አድርጎናል። እንደዚሁም ደግሞ በመንፈስ ቅዱስ የምንመራ አድርጎናል። እሱ ብቻ አይደለም፣ እግዚአብሔር አባታችን ሆኗል። ወራሾች አድርጎናል። መዘርዘር ትችላላችሁ። Highlight ነው እየሰጠዋችሁ። እግዚአብሔር በልጁ ልጅ አድርጎናል። ስሙ ለዘላለም የተባረከ ይሁን። ይሄ በጣም ደስ የሚለን ልንጽናናበት፣ በጣም እግዚአብሔርን ልናመሰግንበት የሚገባ እውነት ነው። ሰባተኛ ቶሎ ብለን እንሄዳለን። ሰባተኛ መቀደስ። መቀደስ ወይም ክርስቶስን በመምሰል ማደግ። መቀደስ ስንል ከመጽደቅ የሚለያየው መጽደቅ በእግዚአብሔር ለሰው ልጆች የተሰጠ ነው። መቀደስ ግን የእግዚአብሔር ድርሻ ብቻ ሳይሆን የእኛም ድርሻ ያለበት ነው። መቀደስ ስንል የእኛም ድርሻ ያለበት ነው። ደግሞም ሂደታዊ ነው። አጸደቃቸው ስንል one ነው። በክርስቶስ ኢየሱስ አንድ ጊዜ ነው። ሂደታዊ አይደለም። ጽድቅ አይሻሻልም። ጽድቅ የማይሻሻል ጽድቅ ነው ጌታ ኢየሱስ ክርስቶስ ሰርቶ የሰጠን። ቅድስና ወይም ደግሞ በነገረ ድነት ውስጥ ሌላኛው step ከልጅነት ቀጥሎ የሚመጣው ልጆች ከሆናችሁ የቅድስና ሕይወት የሚባል አለ። በዕለት ዕለት ሕይወታችን በ through process ወይም ደግሞ በጊዜ ሂደት ውስጥ እየተለየን ክርስቶስን እየመሰለን የምናድግበት እውነት ማለት ነው። ይሄ ሁል ጊዜ focus ልናደርገው የሚገባ ነው። እስቲ በመጽደቅና በመቀደስ መካከል ያለውን ልዩነት እንይ። መጽደቅ፣ መቀደስ ሁለቱን እንይ። በጣም ንጽጽሮሹ ማየት ስላለብን ነው። ትክክለኛ ሆኖ መታየት ነው መጽደቅ። ትክክለኛ ሆኖ መታየት በእግዚአብሔር ፊት ያለምንም በደል ያለምንም መሸማቀቅ ትክክለኛ ሆኖ መታየት። ይሄኛው መቀደስ ስንል ደግሞ በዚህ አቅጣጫ የውስጥ ሁኔታ ነው። መለወጥን የሚያሳይ ነው። ሁለተኛ አንድ ጊዜ እስከ መጨረሻው ነው መጽደቅ ስንል አንድ ጊዜ እስከ መጨረሻው። በጣም ልብ በሉ። ጸደቀን ስንል ሁሌ እየጸደቅን እየጸደቅን የሚሻሻል ጽድቅ ውስጥ ሳንሆን ያለነው አንድ ጊዜ በክርስቶስ የተሰጠን ነው። መቀደስ ስንል ግን በሕይወት ዘመን ሁሉ የሚቀጥል ነው። መቀደስ ስንል እንዲታያችሁ ቶሎ ቶሎ ጻፉ። መቀደስ ስንል በሕይወት ዘመን ሁሉ የሚቀጥል ነው። የቅድስና ሕይወት አንድ ቅድስ ብለን እፎይ የምንለው አይደለም። Day to day፣ እለት በእለት ክርስቶስን በመምሰል እየተለወጠን እየተለወጠን ከክብር ወደ ክብር እየተለወጠን እርሱን ወደ መምሰል ሕይወት ውስጥ የምንቀጥልበት ነው። ስለዚህ በሕይወት ዘመን ሁሉ በምድር እስካለን ጊዜ ድረስ ቅድስና የሚቀጥል ነው። የአንድ ቀን ጉዳይ አይደለም። መጽደቅ ግን አንድ ጊዜ እስከ መጨረሻው ነው። ክብር ለኢየሱስ ይሁን። ሶስተኛው ፍጹም የእግዚአብሔር ስራ ነው። ጽድቅ ማለት ፍጹም የእግዚአብሔር ስራ ብቻ፣ የሰው እጅ የሌለበት። ጽድቅ ስንል ሰው ማያሻሽለው፣ ሰርቶ ማይሰራው ወይም ደግሞ ሰርቶ ማያዳብረው ነው መጽደቅ ስንል። ቅድስና ስንል ግን በዚህ አቅጣጫ ሁለቱን እያነጻጸር ነው። እኛም የምንተባበርበት ነው። እንዴ ምን እያልክ ነው? አዎ እኛም የምንወስንበት፣ አንዳንድ አቋም ይዘን እምቢ የምንልበት፣ የእኛን ውሳኔ የሚፈልግ ነው ቅድስና ማለት ነው። ጽድቅ ግን እግዚአብሔር ብቻ ሰርቶ በክርስቶስ የሰጠን ነው። Wow ጸድቃችኋል። የጠራቸውን የመረጣቸውን እነዚህን ደግሞ ምን አላቸው? አጸደቃቸው። ጽደቁ አላቸው አይደለም፣ አጸደቃቸው። Once በክርስቶስ በእግዚአብሔር የተሰጠን በክርስቶስ ወደኛ የመጣ ቅድስና ግን እኛ የምንተባበርበት። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ሌላ በዚህ ህይወት ፍጹም ነን። አራተኛ በዚህ ህይወት ፍጹም ነን። ክርስቶስ ሰርቶ የሰጠውን ጽድቅ የተቀበለ አሜን፣ እኔ መስራት አልችልም፣ እሱ የኔን ስራ ሰርቷል ያለ ክርስቶስ በሰራለት ፍጹም ነው። Positionally ክርስቶስ በሰራለት ፍጹም ነው። በቅድስናስ ካላችሁ በዚህ ህይወት ፍጹም አይደለንም። ግን ወደ ፍጽምና እናድጋለን። አይታችኋል። በምድር ስንኖር የለበስነው ስጋ ነውና ምድራዊ ነገር ያለው ምድራዊ ምኞቶቻችሁን ግደሉ ስለሚል በነፍሳችን ላይ ብዙ ሐሳቦች አሉ። አይታችኋል። በመንፈሳችን ላይ ግን ሙሉ ጽድቁ የእግዚአብሔር ጽድቅ ታትሟል። ስለዚህ በዚህ በምድር ህይወት ስንኖር ቅድስና የህይወት ዘመን ነው የምንለው። በዚህ ህይወት ፍጹም አይደለንም። ፍጹም ወደ መሆን ግን እናድጋለን። Through process እንለወጣለን። ጌታ ኢየሱስ ክርስቶስ ስሙ ለዘላለም ይባረክ። ሌላው የመጨረሻው በክርስቲያኖች ሁሉ ዘንድ እኩል ነው። አምስተኛ ጽድቅ ለሁሉም አማኞች እኩል ነው። አንዱ ከአንዱ አያሻሽለውም። የእንትና ጽድቅ ይበልጣል የሚባል አይደለም። ክርስቶስ የማይበላለጥ ጽድቅ ነው የሰጠን። ፓስተር ሁን፣ ወንጌላዊ ሁን፣ ትናንትና የመጣ ጌታን ያገኘ ሁን፣ በእግዚአብሔር ቤት 50 ዓመት የቆየ ይሁን፣ 5 ዓመት ይሁን፣ እኩል ነው። ክርስቶስ ሰርቶ የሰጠን ጽድቅ እኩል ነው። ማንም ክርስቶስ ሰርቶ በሰጠው ጽድቅ አይበላለጥም። ነገር ግን በቅድስና ህይወት እዚህ ጋር ስንመጣ ደግሞ ከሌሎች ይልቅ በአንዳንዶች ዘንድ የላቀ ነው። ከሌሎች ይልቅ በአንዳንዶች የላቀ ነው። ምን ማለት ነው? ውሳኔ ስለሚፈልግ፣ የሰውን መተባበር የአማኙን መተባበር ስለሚፈልግ፣ ቅድስና ላይ ስንመጣ ግን ውሳኔው፣ ጨካኝነቱ፣ ለክርስቶስ መኖሩ አንዱ ከአንዱ እንዲለይ ያደርገዋል። መሰጠቱ አንዱ ከአንዱ እንዲለይ ያደርገዋል። በእምነት መራመዱ አንዱ ከአንዱ እንዲለይ ያደርገዋል። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ስለዚህ ጽድቅና ቅድስናን በእንደዚህ አይነት ነገር compare ልናደርግ እንችላለን ማለት ነው። መቀደስ ስንል እንግዲህ አሁን እያስተማርኩ ያለሁት በህይወት ዘመናችን ሁሉ የምናሳየው ክርስቶስን ወደ መምሰል የምንመጣበት ሂደት ነው ማለት ነው። መዳን ነገረ ድነቱ ስንማር ጸድቀሃል ብቻ ሳይሆን ተቀደስ የሚልም አለ፣ መቀደስ የሚል እውነትም አለ። ክርስቶስ ሰርቶ የሰጠን ጽድቅን ብቻ ሳይሆን እኛ በምድር ላይ ስንኖር ደግሞ የእሱን ሕይወት መምሰል ስላለብን፣ ብርሃናችን ሊበራ ስለሚገባ፣ የሰማዩ አባታችን በምድር ባለው ሕይወታችን ስለምንወክለው፣ ጌታ ኢየሱስ ክርስቶስ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያከብሩ ዘንድ አይደለም ይለው፣ ብርሃናችሁ በሰው ሁሉ ፊት ይብራ። ምን እያለ ነው? የቅድስና ሕይወታችሁ በሕይወታችሁ በምታደርጉት ምልልስ፣ በብርሃን ሕይወታችሁ በምታደርጉት መግባት መውጣት እግዚአብሔር ይመሰገናል፣ በሰማይ ያለው አባታችሁ ይከበራል። ስለዚህ የቅድስና ሕይወት በጣም በጣም ወሳኝ ሕይወት ነው እያልን ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ስለዚህ ነገረ ድነቱ ስንማር መቀደስ የሚለውንም ማየት የግድ ይሆናል ማለት ነው። ቶሎ ቶሎ ብዬ አሁንም እቀጥላለሁኝ። እርግጠኛ ነኝ በጣም እግዚአብሔር እያስተማራችሁ እንዳለ። ስምንተኛ መጽናት። ይሄ በጣም በጣም ወሳኝ ነው። ወይም ክርስቲያን ሆኖ መቀጠል ወይም ድኖ መቅረት በጣም ትንሽ አከራካሪና ሰፊ ልብ የሚጠይቅ ነገር ነው አሁን የምናገረው ማለት ነው። በጣም እንድትከተሉኝ እፈልጋለሁኝ። ጌታ ኢየሱስ ክርስቶስ ስሙ ይባረክ። ሁለት አይነት view አለ። ሁላችንም እንደምናውቀው እንደ Bible college ተማሪ የመጀመሪያ በዌስሊያዊ እና በአርሜኒዮሳዊ የሚቀነቀን ወይም ደግሞ የሚሰጥ ትምህርት ምን ይላል? እነዚህ አንዳንዶች ዳግም የተወለደ አንድ ሰው ድነቱን ሊያጣ ይችላል ብለው ያስባሉ። ድነቱን ሊያጣ ይችላል ብለው ያስባሉ። እነዚህ አርሜዮሳውያን ወይም ደግሞ የዌስሊያውያን እነዚህ ሁለቱ category ዎች የሚያስተምሩት ሰው ከዳነ በኋላ ደህንነቱን ምናልባት ሊያጣ ይችላል፣ በሱ በሚወስደው እርምጃ በሚያደርገው የህይወት ምልልስ ደህንነቱን ሊያጣ ይችላል። እኔ view ን ነው ማሳያችሁ፣ በደንብ አድርጋችሁ ተከታተሉኝ። እነዚህ ብቻ አይደሉም፣ ሌሎች ደግሞ የሚያራምዱት እውነት አለ። በተለይ ተሐድሶያውያን እነዚህ ደግሞ ክርስቲያኖች በእውነት አማኝ ድነቱን ሊያጣ በፍጹም አይችልም፣ አንዴ የዳነ አይጠፋም፣ once saved always saved የሚባለው ማለት ነው። አማኝ ደህንነቱን ሊያጣ አይችልም፣ ድነቱን ሊያጣ አይችልም ይላሉ። እነዚህን ሰዎች አብዛኛው ባፕቲስቶችም የሚከተሏቸው ነው። ባፕቲስቶች ይህንን ትምህርት ባፕቲስቶችም የሚያራምዱት ነው። አንዴ ሰው ከዳነ ደህንነቱን ሊያጣ አይችልም። Real በክርስቶስ አምኖ ከዳነ፣ ህይወቱን ከሰጠ ኢየሱስ የሚጠፋ ደህንነት ለሰው ልጆች አልሰጠም። እነዚህ ሁለቱ ነገሮች እንግዲህ አሁንም በእኛ ዘመን still በ scholar ኦች ዘንድ፣ በመጽሐፍ ቅዱስ አዋቂዎች ዘንድ ሁለት ጎራ ይዞ ደህንነት ይጠፋል ወይስ አይጠፋም የሚል still ክርክር አለ። አሁን እዛ deep የሆነ ክርክር ውስጥ ለመግባት አይደለም፣ ግን view ዎችን ሁለት view ዎችን እንድትመለከቱ ሁለት ጎራዎች አሉ። ደህንነት ይጠፋል፣ ደህንነት አይጠፋም የሚባሉ ጎራዎች አሉ። ታዲያ መጽሐፍ ቅዱስ ግን ምን ያስተምራል? እኛ የሚዳኘን view ብቻ ሳይሆን መጽሐፍ ቅዱስ ምን ያስተምራል? ከሁለቱም angle እስቲ መጽሐፍ ቅዱስ የሚለውን እንመልከት። መጽሐፍ ቅዱስ ሲያስተምር አንዴ የዳነ ክርስቶስ ኢየሱስ የዘላለም ሕይወት እንደሰጠው የሚያስተምረው አለ። እሱ ብቻ አይደለም፣ በሌላ angle ደግሞ ክርስቲያን ሆኖ በመቀጠል በዳነ እውነት በመቀጠል ድነቱን ማስፈጸም እንደሚገባውም ኃላፊነትም የሚሰጥ ጥቆማም የሚሰጥ አስተምሮ አለው። ስለዚህ እኛ balance የሆነውን የእግዚአብሔርን ቃል ነው የምንከተለው። Still በእኛ ዘመን ይህንን ክርክር ተከራክረን ምናልባት አንድ አቅጣጫ ላይ ልናመጣ ላንችል እንችላለን። View ዎቹን ብቻ እንመልከት። እሺ፣ መጽሐፍ ቅዱስ ግን ምን ያስተምራል? መጽሐፍ ቅዱስ ምን ያስተምራል? ጥያቄ ካላችሁ በቴሌግራም ላይ ጥያቄ ልትጠይቁን ትችላላችሁ። እንደዚሁም ደግሞ face to face ወይም ገጽ ለገጽ በምትመጡበት ጊዜ ሰፋ ያለ የውይይት time ይኖረናል። አንዳንድ ነገሮችን በሚዲያ level እዚህ የማንናገራቸው እውነቶች ይኖራሉ ማለት ነው። መጽሐፍ ቅዱስ ዳግም የተወለዱ በእውነት በድነት ጸንተው ይኖራሉ የሚለውን ብዙ ቦታ ያስተምራል። የመጀመሪያው ዳግም የተወለደ በድነቱ ጸንቶ ይኖራል የሚለውን ያሳያል በብዙ ቦታዎች። እስቲ ከዛ መካከል ጥቅሶችን ነው ቶሎ ቶሎ ብለን የምናየው። የመጀመሪያውን angle ምን እያልኩ ነው? የተሰጣችሁ ደህንነት የሚጠፋ አይደለም የሚሉ ጥቆማ የሚሰጡ ጥቅሶች አሉ። በዛኛው angle ደግሞ እናያለን። ሁለቱንም ነው የምናየው። ተረጋግታችሁ እንድትሰሙኝ በጌታ ፍቅር አደራላችኋለሁ። እዚህ ላይ የሳተ ሰው ከባድ ስለሆነ misunderstand እንዳታደርጉ። የመጀመሪያው ዮሐንስ ወንጌል ምዕራፍ 6 ቁጥር 38 እስከ 40። እስቲ ይህንን ቃል ባነበው ደስ ይለኛል።
የዮሐንስ ወንጌል ምዕራፍ 38፣ ይቅርታ፣ ቁጥር 38 ምዕራፍ 6፣ ዮሐንስ 6:38 እንደዚህ ይናገራል። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁ። ከሰጠኝም ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፍቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ። የምን ሕይወት? የዘላለም ሕይወት። እቺን አስምሯት Bible ከያዛችሁ። የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻው ቀን አስነሳዋለሁ። Okay፣ ጌታ ኢየሱስ ክርስቶስ ምን እያለ ነው? ይህንን የሚያስተምረው ጌታ ኢየሱስ ክርስቶስ ነው። በልጁ የሚያምን የምን ሕይወት አለው ነው የሚለው? የዘላለም። Okay፣ ዘላለም ከጊዜ ውጭ ነው። Conditional አይደለም። የሚቀጥልን ያሳያል። አንዴ ፍቃዱን አድርጎ በክርስቶስ ኢየሱስ ያመነ የእግዚአብሔር የዘላለም ልጅነትን ያገኛል። ስሙ ይባረክ። ይሄ መጽሐፍ ቅዱስ የሚያስተምረው ነው። ይህ ቃል የሚለው በኢየሱስ ያመነ ሁሉ የዘላለም ሕይወት አለው ነው። ቀጥሎ ዮሐንስ 10:27 ላይ እናያለን። እናንተ ጻፉት። ዮሐንስ 10:27። እነዚህን ጥቅሶች መጀመሪያ መመርመር አለብን። መጽሐፍ ቅዱስ የዘላለም ሕይወት እንደተሰጠን የሚያሳይ ብዙ ፍንጮችን ይሰጣል ማለት ነው። ቁጥር 27 እንደዚህ ነው ይነበባል። የእግዚአብሔር ቃል እንደዚህ ነው የሚለው፣ በጎቼ ድምፄን ምን ይላሉ? ይሰማሉ። እኔንም ማን ነው? እኔም አውቃቸዋለሁ ይከተሉኝማል። እኔም የዘላለምን ሕይወት እሰጣቸዋለሁ። አሁንም እዩ፣ የዘላለም ሕይወት። የዘላለም ሕይወት ማለት ምን ማለት ነው? የማይጠፋ ሕይወት። ጌታ ኢየሱስ ክርስቶስ ነው ያለው። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ እኔ ደግሞ ለነሱ የዘላለም ሕይወትን ምን እላቸዋለሁ? እሰጣቸዋለሁ። የማይጠፋ ሕይወትን እሰጣቸዋለሁ። ኢየሱስ ጌታ ነው። እስቲ እንቀጥል። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴ እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። የሚገርም ነው። ቁጥር 28 እኔም ለዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። ማንም ውስጥ እንግዲህ ሁሉ ነገር አለ። ብዙ scholar ኦች የሚከራከሩት ወይም ደግሞ ደህንነት ሊጠፋ አይችልም የሚሉት እነዚህን ቃል እያዙ ነው። ሌሎች ጥቅሶችንም እሰጣችኋለሁ። ማንም ከእጅ አይነጥቃቸውም፣ even ሰውየው በራሱ እንኳን ከክርስቶስ እጅ ሊወጣ አይችልም ብለው የሚያስተምሩ አሉ። View ዎችን ነው እያሳየኋቸው ያሉት። ስለዚህ ኢየሱስ ክርስቶስ ለበጎቼ የዘላለም ሕይወት እሰጣቸዋለሁ፣ የማይጠፋ ሕይወት እሰጣቸዋለሁ፣ በእኔ እጅ ናቸው ያሉት፣ ከእጄ የሚያወጣቸው የለም፣ ሌላ ቦታ ወደ እኔ የመጡትን ከቶ ወደ ውጭ አላወጣቸውም ብሏል። ስለዚህ የተሰጠን ሕይወት ጸንተን የምንኖርበት፣ እስከ መጨረሻው የምንዘልቅበት፣ fail የማያደርግ ሕይወት ነው የሚለውን የሚያስተምር ብዙ የመጽሐፍ ቅዱስ ክፍል አለ። ሌላኛው በወልድ የሚያምን ሁሉ የዘላለም ሕይወት አለው። ዮሐንስ 3:36 3:36 ይሄ ምን ይላል? በወልድ የሚያምን ሁሉ፣ አንዳንድ አይደለም፣ ሁሉ ምን አይነት ሕይወት አለው? የማይጠፋ የዘላለም ሕይወት አለው። Okay፣ አሁንም መጽሐፍ ቅዱስ አበክሮ የሚናገረው የዘላለም ሕይወት ምን እያልክ ነው? በቃሉ መጽሐፍ ቅዱስ የሚለውን ነው ምለው። የማይጠፋ ሕይወት፣ fail የማያደርግ ሕይወት ክርስቶስ ኢየሱስን ያመነ ሰው አለው። ስለዚህ መጽሐፍ ቅዱስ በእነዚህ ቃሎች፣ እነዚህን እንደ ምሳሌ ነው። በጣም ብዙ የምንጨምራቸው የመጽሐፍ ቅዱስ ቃሎች አሉ። ዮሐንስ 5:24ን እናንተ ተመልከቱ። 5:24 ዮሐንስ module ላይ ልታገኙ ትችላላችሁ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። Wow! አሁንም ኢየሱስ ነው የተናገረው። እውነት እውነት እላችኋለሁ። ኢየሱስ እውነት እውነት ካለ እንግዲህ ምን ያህል ጽኑ እንደሆነ አስቡ። ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። Praise God። የዘላለም ሕይወት አለው። የመጨረሻው ኤፌሶን 1:13 ላይ እናንተ እዩት። ኤፌሶን 1:13 እስከ 14 ምን ብሎ ይናገራል? በእናንተ መልካሙን ስራ የጀመረ እስከ ክርስቶስ ቀን ድረስ ምን ይለዋል? ኤፌሶን 1:13 ባነበው ደስ ይለኛል ይሄን ቃል። ኤፌሶን 1:13። Wow! ኤፌሶን 1:13 እንደዚህ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን ብላችኋል? ታትማችኋል። እርሱ የርስታችን መያዣ ነው፣ ለእግዚአብሔር ያለውን እስኪዋጅ ድረስ ሁሉን ለክብሩ ምስጋና ይሆናል። Okay፣ ምን እያለ ነው? መንፈስ ቅዱስ መያዣ ሆኖ ማህተም ሆኖ በእናንተ ላይ አለ። መጽሐፍ ቅዱሳችን በደንብ ስናጠና ይሄ ቀብድ የሚለው መያዣ የሚለው ሐሳብ መለወጥ የሌለበት የግድ መፈጸም ያለበት እንደሆነ የግሪኩ መጽሐፍ ቅዱስ ትርጉም ይሰጠናል። ቀብድ እኛ ኢትዮጵያ ውስጥ አንዳንዴ እንደምናስበው ብቻ አይደለም። ቀብድ ሰጥቼ ነበር ታውኩት የምንለው አይደለም። በግሪኩ Bible ላይ ስታዩ ስታጠኑ ይሄ መያዣ የሚለው ሊፈጸም ግድ ያለበት ውል እንደሆነ፣ once ለዛ ነገር አንድ ነገር በእጃችሁ ይዛችኋል፣ ያ ነገር ግን የመፈጸም ግዴታ እንዳለበት የግሪኩ መጽሐፍ ቅዱስ ትርጉም ፍንጭ ይሰጣል ማለት ነው። ስለዚህ ምን እያለ ነው? የሚጠፋ ከሆነ ቀብዱን አይሰጣችሁም። ህይወታችሁ fail የሚያደርግ ከሆነ መንፈሱን መያዣ አያደርግባችሁም። እናንተ already ለዛ ለታጫችሁት ለዘላለማዊ መንግስት መያዣውን፣ ቀብዱን፣ ማህተሙን በምድር ላይ ይዛችኋል። ያ ደግሞ መፈጸም ያለበት ግዴታ ስለሆነ ህይወታችሁ ዘላለማዊ ነው፣ የማይጠፋ ነው፣ የመንፈስ ቅዱስ ማህተም አለበት የሚል እውነትን Bible ያስተምራል። የመጨረሻው ፊልጵስዩስ 1:6 ነው። ሁላችንም የምናውቀው ቃል ነው። ፊልጵስዩስ 1:6 ምን ያላል? በእናንተ መልካሙን ስራ የጀመረ እስከ ክርስቶስ ቀን ድረስ እንደሚፈጽመው ተረድቻለሁ። አይቋረጥም። ጀማሪው ራሱ እግዚአብሔር ነው። ህይወትን ዘላለማዊ ህይወትን መውረስን የጀመረ መልካሙን ነገር የጀመረ እግዚአብሔር ነው። እሱ ደግሞ ይቀጥላል ይላል። Okay፣ በቃሉ ምን እያልክ ነው? እያልኩ ያለሁት መጽሐፍ ቅዱሳችን የሚያስተምረውን የዘላለም ህይወት እየተናገርኩ ነው። ብዙ ሰዎች ተሐድሶናውያን እንደዚሁም የባፕቲስት እንቅስቃሴ የሚያስቡት ደህንነት ሊጠፋ አይችልም። ምክንያቱም በመጽሐፍ ቅዱሳችን አሁን በዘረዘርናቸውና ሌሎች ብዙ ማብራሪያዎች ብዙ ተጨማሪ ጥቅሶች ጋር በመነሳት የዘላለም ህይወት ነው የተሰጠን፣ የማይጠፋ ህይወት ነው የተሰጠን። ለዚህ ደግሞ already የመንፈሱን መያዣ ይዘናል። የጀመረብን ደግሞ እሱ ራሱ እግዚአብሔር ነው። እስከ መጨረሻው እስከ ክርስቶስ ቀን ድረስ ደግሞ ይፈጸማል የሚለውን በጽኑ ያስተምራሉ፣ በጽኑ ይናገራሉ። Okay፣ ይሄ የመጀመሪያው ጎራ ነው። ሌሎቹ ደግሞ የሚናገሩትን እንመልከት። ደህንነት no lose ልናረገው ወይም ልናጣው እንችላለን የሚሉ ደግሞ አስተምሮች አሉ። እነሱ ምንድን ነው መከራከሪያቸው? ሁሉም ከ Bible ነው የተነሳው። አንዱ ከኪሱ አውጥቶ አይደለም ጥቅስን። ሁሉም ከመጽሐፍ ቅዱስ በመነሳት ነው view ዎችን የሚያስቀምጠው። እኛ view ላይ ብቻ ሳይሆን more focus የምናደርገው Bible ን ነው። አሁን ሁለቱን view ዎች የሚያራምዱበትን ጥቅሶች ነው እያየን ያለ ነው። ሁለተኞቹ ጎራዎች ደግሞ እስከ ሕይወት ፍጻሜ ድረስ በእውነት ላይ በመጽናት መጽናት እንዳለብን የሚያስተምሩ ናቸው። እስከ ሕይወት ፍጻሜ መጽናት እንዳለብን የሚያስተምሩ፣ ካልጸናን ልናጣው እንደምንችል የሚያስተምሩ ወይም ደግሞ ይሄንን እውነት የሚያራምዱ ሰዎች አሉ። ምንድን ነው የእነዚህ ሰዎች መከራከሪያ ነጥብ ወይም ደግሞ የሚያነሱት ቃል አላቸው ወይ? Bible ይደግፋቸዋል ወይም መከራከሪያቸው ከጥቅስ የሚጠቅሱት የትኛው? ዮሐንስ 8:31፣ ዮሐንስ 8:31 እስከ 32 ባነበው ደስ ይለኛል። በጣም አድርጋችሁ ተከታተሉኝ። እንደዚህ ብሎ ይናገራል። ዮሐንስ ወንጌል 8:31። ኢየሱስ፣ ልብ በሉ፣ ኢየሱስ ያመኑትን አይሁድ፣ ምን ያሉትን? ያመኑትን አይሁድ። እንግዲህ አይሁድ ክርስቶስ ኢየሱስ ንጉሥ ሆኖ እንደሚመጣ ሲጠብቅ ከበረት ስለተወለደ መሲህነቱን አልተቀበለም። አብዛኛው አይሁድ still በአሁኑ በእኛ ዘመን ያሉትም ገና ይመጣል የሚሉ አሉ።
ግን በክርስቶስ ዘመን ያመኑ አይሁዶች ነበሩ። ኢየሱስ ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። አዲሱ ትርጉም በቃሌ ብትቀጥሉ ይላል፣ ወይም በትምህርቴ ብትቀጥሉ ይላል። እዚህ ቦታ ላይ ግን በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነት አርነት ያወጣችኋል። እነርሱም መልሰው የአብርሃም ዘር ነን አሉ። ይሄ ጥቅስ የሚያሳየን ጌታ ኢየሱስ ክርስቶስ የዳኑትን አይሁዶች አንዴ ድናችኋል ብሎ አልተዋቸውም። በቃሌ ብትቀጥሉ፣ አዲሱ መደበኛ ትርጉምን እዩ፣ በትምህርቴ ብትቀጥሉ፣ በትእዛዜ ብትቀጥሉ እያለ ነው። አንዴ እኔን መከተላችሁና ማመናችሁ ብቻ አይደለም እያስተላለፈ ያለው ላመኑ አይሁድ ነው። ታዲያ በቃ አንዴ ካመኑ በኋላ ምንድን ነው መቀጠል የሚያስፈልጋቸው እንዳይባል disciple ሆናችሁ ደቀ መዛሙርት ሆናችሁ ሕይወታችሁ እስከ መጨረሻ የሚቀጥለው ቃሌን እና ትምህርቴን የተከታተላችሁ እንደሆነ ነው ብሎ ጌታ ኢየሱስ ሲያስጠነቅቃቸው እዚህ ስፍራ ላይ በግልጽ ታያላችሁ። ይሄ ብቻ አይደለም። ማቴዎስ 10:22፣ ማቴዎስ 10:22፣ ማቴዎስ 10:22 ደግሞ የሚለውን እስቲ ቶሎ ብለን እንመልከት። ማቴዎስ 10:22 እንደዚህ ይላል፣ በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻው የሚጸና ግን እርሱ ምን ይላል? ይድናል። እስከ መቼው? እስከ መጨረሻው የሚጸና እርሱ ይድናል። ይህንን ጥቅስ እየያዙ ሰው አንዴ ድኖ በህይወቱ ተከታትሎ ህይወቱን ለክርስቶስ በመስጠት committed ሆኖ ካልቀጠለ ድነቱን lose ሊያደርግ ይችላል። ምክንያቱም ጠቋሚ ጥቅሶች አሉ ብለው ያስተምራሉ ማለት ነው። አንዱ ጥቅስ ይህ ነው። እስከ መጨረሻው የሚጸና እርሱ ይድናል፣ ካልጸናስ ላይድን ይችላል በሚለው ቃል የሚከራከሩ አሉ። አሁንም view ዎችን አመለካከትን እየተናገርኩ እንደሆነ ይሰመርበት። ዕብራውያን ሌላኛው ጥቅስ ዕብራውያን ምዕራፍ 3 ቁጥር 14፣ ዕብራውያን ምዕራፍ 3 ቁጥር 14 በመጀመሪያ የነበረንን እምነት እስከ መጨረሻው አጽንተን ብንይዝ ከክርስቶስ ጋር ተካፋዮች እንሆናለን። የጀመርንበትን መጨረስ አለብን። ስለዚህ ደህንነታችን በጀመርንበት ብቻ ሳይሆን በፍጻሜያችን የሚለካ ስለሆነ በመጀመሪያው እምነት እስከ መጨረሻው ድረስ ምን እንበል ይላል፣ ጸንተን እንቀጥል ብለው ያስተምራሉ። እንግዲህ እነዚህም ሰዎች መከራከሪያቸው እነዚህ ጥቅሶች ብቻ ሳይሆኑ ከዚህ በጣም ብዙ ጥቅሶች አሉ። View ስለሆነ እዛ ላይ detail አልቆይም። Bible ምን ያስተምራል መካከለኛ የሆነውን መያዝ ስላለብን ሁለቱ ሀሳቦች እነዚህን ይመስላሉ። መከራከሪያቸውም ወይም የሚያነሱት ጥቅሶች እነዚህንና እነዚህን የመሳሰሉ ይሆናሉ ማለት ነው። መጽሐፍ ቅዱስ ግን በደንብ deep ከገባን ስለ ደህንነታችን፣ ደህንነትን ይዞ ስለ መጽናት ብዙ የሚናገረው ነገር እንዳለ መጽሐፍ ቅዱሳችን ይናገራል። ዮሐንስ 15ን እስቲ እንይኛ። ዮሐንስ 15 በጣም ብዙዎቻችን የምናውቀው ቃል ነው። ከ1 እስከ 6 እኔ ባነበው ደስ ይለኛል። እናንተም Bible ኣችሁን አውጡና ዮሐንስ ወንጌል 15 ከ1 ጀምሮ 6 ቁጥሮችን እናንብብ። እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ምን ይለዋል? ያስወግደዋል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውንም ሁሉ አብዝቶ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ኢየሱስ ክርስቶስ ምን እያስተማረ ነው? የወይን ግንድ ነኝ አለ። እናንተ ቅርንጫፎች ናችሁ። እንግዲህ አንድ ዛፍ አስቡት፣ ነገርን ሁሉ የሚያገኘው ከወይኑ ግንድ ነው። ከወይን ግንድ ነው።
ጌታ ኢየሱስ ክርስቶስ የወይኑ ግንድ እሱ ነው፣ ገበሬው አባት አብ እንደሆነ ይናገራል። ቅርንጫፎች ደግሞ እኛ እንደሆነን አስተማረ። አሁን ማስተማር የፈለገው ቅርንጫፉ ላይ ስለሚገኝ ፍሬ ነው። አብ ቅርንጫፉ የማያፈራ ከሆነ በእኔ ያለውን ግን የማያፈራውን ቅርንጫፍ መጀመሪያ እንዲያፈራ ያጠራዋል፣ ካላፈራ ግን ያስወግደዋል፣ ይቆርጠዋል አለ። ይሄ መጽሐፍ ቅዱሳችን ጥቅስ በጣም ወሳኝ ጥቅስ ነው። በጣም ስለ ድነት deep ልናወራበት ልንነጋገርበት የሚገባ ጥቅስ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ቅርንጫፍ ነው፣ ግንዱ ላይ ነው፣ ግን ፍሬ የማያፈራውን ምን ይለዋል? ያስወግደዋል። ፍሬ ግን የሚያፈራውን አብዝቶ እንዲያፈራ ደግሞ ምን ይለዋል? ያጠራዋል። እናንተ ስለነገርኳችሁ ቃል ምኖች ናችሁ? ንጹሐን ናችሁ ይላል። ዮሐንስ ወንጌል 15ን እናንተ በቤታችሁ ውስጥ deeply አጥኑት። ስለ ደህንነት፣ ደህንነትን ይዞ ስለ መጽናት፣ በወይኑ ግንድ ላይ ስላለ ጌታ ኢየሱስ ክርስቶስን አምኛለሁ ስላለ ብቻ አይደለም። በሌላ ቃል ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያትን አይወርስም የሚል ቃል አለ። እሱ ብቻ አይደለም፣ በስምህ አጋንንትን አላስወጣንምን? ሙታንን አላስነሳንም? ያን ጊዜ አላወቅኳችሁም ነበር እላችኋለሁ። አስቡ፣ እነዚህ ሰዎች እንደ ቅርንጫፍ የሚታዩ ሊሆኑ ይችላሉ። ግን ቅርንጫፍ ቅርንጫፍ የሚያደርገው በክርስቶስ አስተምሮ አማኙን አማኝ የሚያስብለው የሚያፈራው ፍሬ ነው። ቅርንጫፉ ብቻ ስላለ ዋስትና አይደለም፣ ዋስትናው ፍሬ ነው ነው ኢየሱስ ክርስቶስ እያስተማረ ያለው። ፍሬ ካላፈራ ይቆርጠዋል፣ ያስወግደዋል የሚል አስተምሮ አለው። ስለዚህ ደህንነትን ስናይ በዚህ view ማየታችን በጣም ወሳኝ ነው ማለት ነው። በጣም ትልልቅ view ዎች ስላሉ ይሄን እንደ ማስታረቂያ ቃል ይዘን ወደ ቀጣዩ ወደ ዘጠነኛው ብናልፍ ደስ ይለኛል ካለን ጊዜና ሰዓት አንጻር። ምናልባት ሰፋ ያለውን ሀሳብ ገጽ ለገጽ ላይ ስትመጡ ልትጠይቁኝ የምትችሉት ነገር እንዳለ በጣም sense አደርጋለሁኝ። ከዚህ በላይ ግን በቴሌቪዥን ገባ ብዬ መናገር አልችልም። View ዎቹን ሁለቱን አስቀምጫለሁ። በእኛ ዘመን አስታራቂ ነው ብዬ ያሰብኩትን ዮሐንስ ወንጌል 15ን እንደዚሁም ደግሞ ሌሎች ወንጌላት ላይ ጌታ ኢየሱስ ክርስቶስ የተናገረውን highlight ጠቁሜያለሁ። ዘጠነኛ ቶሎ ብለን እንሂድ። ሞት ወይም እስከ ትንሣኤ ያለ ሽግግር። ስለ ሞት ስናነሳ ሁላችንም በጌታ በኢየሱስ ስም የሞት መንፈስ ልንል እንችላለን። By the way ሞት ለክርስቲያኖች ቅጣት አይደለም፣ ቅጣት አይደለም። ይህንን በጣም በጣም ልብ ልንል ይገባል። Bible የኃጢአት ደሞዝ ሞት ነው ይላል፣ እውነት ነው። ይሄ ግን ለማን ነው ነው? በክርስቶስ ላላመኑ ሞት ቅጣት ነው፣ የኃጢአት ደሞዝ ነው። ኃጢአትን የምትሰራ ነፍስ እሷ ምን ትላለች ይላል መጽሐፍ ቅዱስ፣ ትሞታለች ይላል። ክፍያው ሞት ነው። Okay፣ ይሄ ለማያምን ነው። ላመነ ሰው፣ born again ለሆነ ድነት ለገባው ሰው ግን ቅጣት አይደለም ሞት። በጣም ልብ ብላችሁ እንድትከታተሉኝ እፈልጋለሁ። መጽሐፍ ቅዱስ ሮሜ 8:1 ላይ በክርስቶስ ላሉት አሁን ኩነኔ የለባቸውም ይላል። ቅጣት የለባቸውም። በነፃነት እንኖር ክርስቶስ ነፃ አውጥቶናል ይላል። እኛ ከሞት በታች አይደለንም። የሞት የበላይ አድርጎናል። በክርስቶስ ሞት ሞታችን ተሽሯል። ስሙ ለዘላለም ይባረክ። በክርስቶስ በተሰራልን ስራ ፍጹም ነን ነው የሚለው። Okay፣ ላመኑት ግን ሞት የኃጢአት ክፍያ ደሞዝ ካልሆነ እና ታዲያ ሞት ላመኑ ሰዎች ምንድን ነው ካልን እስቲ ስለ ሞት ትንሽ በዚህ መልኩ የስጋ ሞት የሚባል አለ። የስጋ ሞት፣ ቀጥሎ የመንፈስ ሞት የሚባል አለ። Okay፣ የስጋ ሞት የዳነም ሰው ይሞታል። የዳኑም የስጋ ሞት ይሞታሉ። ሞት ማለት በአጠቃላይ ቀጥታ ትርጉሙን ካየን መለየት ማለት ነው። ወይም ደግሞ ከአካላዊ ሕይወት መለየት ማለት ነው። ሞት direct ትርጉሙን መለየት ከየትኛው ሕይወት? ከአካላዊ ሕይወት መለየት። መለየትን ወይም ሞትን በሁለት ነው የምንከፍለው። የመጀመሪያ የስጋ ሞት፣ የዳነም ያልዳነም ማንም ሰው ይሞታል። ለምን? አፈር ነህና ወደ አፈር ትመለሳለህ። ይሄ principle ነው። ማንም ከዚህ የሚያመልጥ የለም ክርስቶስ ካልመጣ በቀር። Okay፣ የመንፈስ ሞት የሚባል አለ። ይሄንን የዳነ ሰው የማይሞተው ነው።
ይሄ በክርስቶስ ያልሆኑትን የሚመለከት የመንፈስ ሞት ፍርድ ነው። የፍርድ ሞት ነው። ስለዚህ ሰዎች ሲሞቱ ምን ይሆናሉ ስንል የትኛውን ሞት ነው የሚሞቱት? አማኞችን ከመጣን የስጋ መለየት ነው የሚሆነው። የስጋ መለየት ግን ቀጥታ የሚያሻግረን እስከ ትንሣኤ ድረስ ያለ ሽግግር ነው የሚያሳየን። ከዚህ ከአካላዊ ሕይወታችን ነው እንጂ የምንወጣው ከእግዚአብሔር ሕይወት አይደለም። ወረድ ብዬ እመለሳለሁ። አማኝ ሲሞት ስጋው ምን ይሆናል፣ መንፈሱ ምን ይሆናል የሚለውን ቶሎ ብለን ወረድ ብለን እናያለን። የአማኞች ነፍስ ወደ እግዚአብሔር ሀልወት ትሄዳለች በሞት ጊዜ። በጣም ልብ ብላችሁ ስሙኝ። አማኝ ሲሞት ማለት የስጋውን ሞት መለየት ሲሆን ነፍስ ወደ እግዚአብሔር ሀልወት ነው የምትገባው። በቀጥታ Bible የሚያስተምረውን ነው የምነግራችሁ። ሐዋርያው ጳውሎስ ፊልጵስዩስ 1:23 ላይ ልሄድ ከክርስቶስ ጋር ልሆን እናፍቃለሁ አለ። ምን እያለ ነው? አሁን መለየት ቢሆን ከዚህ አካል ብለይ ብወጣ ቀጥታ የሚሄደው ከክርስቶስ ጋር ልኖር ነው ያለምንም ቅድመ ሁኔታ። ይህንን ምላችሁ የካቶሊክ እምነት ላይ ያለ አንድ ስርዓት ስላለ ነው፣ እሱን እነግራችኋለሁ። ጳውሎስ ግን የሚሄደው የሚናገረው ከሞትኩኝ ወይም ከዚህ አካል ከወጣሁኝ ቀጥታ ከክርስቶስ ጋር ለመኖር እሄዳለሁ ይላል። ኢየሱስ ክርስቶስም ይህንን አጽንቷል። By the way አብረውት በግራና በቀኝ ከተሰቀሉት መካከል አንዱ ያ ወንበዴ ትዝ ይላችሁ ከሆነ ዛሬ በገነት ከእኔ ጋር አብረኸኝ ምን ትላለህ ትሆናለህ። ዛሬ በገነት ነው ያለው፣ ከእኔ ጋር፣ ከእኔ ጋር። ኢየሱስ ክርስቶስ የተናገረውን አስቡ። Through process ቆይተ ህይወት ተጠንቶ አይደለም። አመነ፣ መስቀል ላይ ሆኖ አመነ። ክርስቶስ ኢየሱስ ማዳን ጀመረ፣ ጸጋውን መግለጥ ጀመረ። ለዛ ለወንበዴ የሚገርም እኮ ነው። ወዲያው ለዛ ለወንበዴ ምንድን ያለው? በእውነት እላለሁ ዛሬ በገነት ሉቃስ 23:43 ላይ ከእኔ ጋራ ትሆናለህ ያለምንም ቅድመ ሁኔታ። ስለዚህ የአማኞች ነፍስ ከስጋቸው ስትለይ ነፍሳቸው ወደ እግዚአብሔር ሀልወት ወደ መንግስተ ሰማይ በቀጥታ ትሄዳለች። ስጋቸው እስከ ትንሳኤ ድረስ በአፈር ውስጥ ይቆያል። ካቶሊኮች purgatory የሚሉት አመለካከት አለ። የነፍስ መንጻት ስፍራ ወይም የነፍስ መታጠቢያ ቦታ purgatory የሚሉት የነፍስ መንጻት ቦታ ወይም መታጠቢያ። ካቶሊክ የምታስተምረው ይሄንን ነው። ስለዚህ ሰው immediately ሲሞት ሽው ብሎ አይደለም፣ something አንድ ነፍሱ የምትታጠብበት ቦታ መንግስተ ሰማያት የተለየ place አለ እንጂ ወዲያው ወደ ሀልወቱ ከክርስቶስ ጋር ወደ መኖር ወደ መንግስተ ሰማያት አይሄዱም ብለው ያስተምራሉ መጽሐፍ ቅዱስ። ስለዚህ ምንም የሚለው ነገር የለም። ቀጥታ የሚለው ልሄድ እናፍቃለሁ ከክርስቶስ ጋር ልኖር፣ ኢየሱስም በዛ ባለቀ ሰዓት በመስቀል ላይ በእውነት እላለሁ ዛሬ በገነት ከኔ ጋራ ምን ትላለህ ትሆናለህ። አይታችሁ ከሆነ እሱ ብቻ አይደለም። ኢየሱስ ክርስቶስ even ምሳሌ ሲሰጥ የሀብታሙና የአላዛርን ታሪክ ትዝ ይላችኋል። በአብርሃም እቅፍ ስላለው አላዛር በምድር ላይ ስለሚገፋው፣ ያ ሀብታሙ ግን እንደ ልብ ችላ ያለው ሰው ትልቅ ገደል በመካከል ነበር ይላል። ያ ያመነው ሰው አላዛር የተባለው ቁስሉን እንኳን ውሻ የሚልሱት በአብርሃም እቅፍ ነበረ፣ በመንግስተ ሰማያት ነበረ። ያ ሀብታሙ ግን አንድ ሰው ምን አለ ጣቱን በውሃ ነክሮ እንደው የሚያረሰርስልኝ ቢኖር ብሎ እስኪናገር ቅጣት ውስጥ ፍርድ ውስጥ እንዳለ። ስለዚህ ሰው ሲሞት ሲለይ መጽሐፍ ቅዱሳችን የሚሰጠው ያመነ በቀጥታ ወደ እግዚአብሔር መንግስት ወደ እግዚአብሔር ሀልወት ነው የሚገባው። ያላመነ ደግሞ ፍርድ ውስጥ ነው። እስኪ ሞት ብቻ አይደለም፣ እንደውም even አሁን በቁሙ እንዳለ እንኳን ያላመነ በፍርድ ውስጥ እንዳለ ነው የሚናገረው። ስሙ ለዘላለም ይባረክ። ስለዚህ አማኞች ቀጥታ ነፍሳቸው ወይም መንፈሳቸው ወደ እግዚአብሔር ሀልወት ይገባል ማለት ነው። ይሄ በጣም የሚያስደስተን ነው። የመጨረሻውን ቶሎ ብለን እናያለን። 10ኛ መክበር፣ wow glorification የሚለው መጨረሻ አከበራቸው አይደለም የሚለው። እነዚህን ያጸደቃቸውን እነዚህን ደግሞ ምን አላቸው? አከበራቸው። መክበር። ይሄ እንግዲህ በድነት ውስጥ ያለ የመጨረሻው step ነው። መክበር።
የትንሣኤን አካል መልበስ ማለት ነው። መክበር የትንሣኤን አካል መልበስ። መክበር ስንል ይሄ ክብር glory እኛ ከምንለው angle ሳይሆን በደህንነት ወይም በነገረ ድነት ውስጥ ያለ ፓኬጅ፣ እነዚህ የጠራቸውን የመረጣቸውን አጸደቃቸው፣ ያጸደቃቸውን የመጨረሻ አከበራቸው ስለሚል ሰው የመጨረሻ የሚጠብቀው ክብር የትንሣኤውን አካል መልበስ ነው። ስለ መክበር ስናወራ ስለ ሰው ማንነት እናያለን። ምናልባት next portion ሰውና ኃጢአት ስለሆነ የሰው ተፈጥሮን እናያለን። ሰው የምንለው አንደኛ ተሰሎንቄ እንደ 5:23 መሰረት በማድረግ መንፈስ፣ ነፍስ፣ ስጋ። Okay፣ ሰው የሚባለው የሚታይና የማይታይ አካል ያለው፣ የሚታየው ስጋ፣ የማይታየው መንፈስና ነፍስ። እንግዲህ ይሄ ስለ ሰው ስንማር ሰውን በስንት እንደሚከፈል ብዙ view ዎች አሉ። እኔ ግን ቀጥታ Bible የሚለውን የምቀበለውን ሀሳብ ነው የመጨረሻ የምናገረው። መንፈስ በክርስቶስ ኢየሱስ ሙሉ ለሙሉ የጸደቀ፣ ነፍስ እለት እለት በቃል የምትታደስ፣ ስጋ በትንሣኤ አካል የሚዋጅ። አሁን መክበር የምንለው focus የሚያደርገው ስጋችን ላይ ነው ማለት ነው። ስለዚህ በእነዚህ platform ላይ ነው የምንሄደው። መንፈስ ሙሉ ለሙሉ የጸደቀ ነው። መንፈሳችን ሕያው ሆኗል፣ ከሞት ወደ ሕይወት መጥቷል። ነፍስ እለት እለት በእግዚአብሔር ቃል እየታደሰች የነፍስን መዳን እንፈጽማለን። ስጋችን በትንሣኤ አካል ይዋጃል፣ ይከብራል። የመጨረሻው መክበር የሚጠብቀን ይሄ ነው። መንፈሳችን ጸድቋል። ነፍሳችን እለት እለት በእግዚአብሔር ቃል እየታጠበ ወደ እውነት እያደገች ትሄዳለች። ስጋችን ደግሞ በትንሣኤ አካል ይለወጣል ማለት ነው። ሮሜ 8:23 እስከ 24 የሰውነታችን ቤዛ፣ ልብ በሉ፣ የሰውነታችን ቤዛ የሆነውን እንጠብቃለን ብሎ ይናገራል። የሰውነታችን ቤዛ የምንጠብቀው ምንድን ነው? መለወጥ እንደሆነ፣ መክበር እንደሆነ፣ የሚሞተው የማይሞተውን የሚለብስበት እንደሆነ ይናገራል። እሱ ብቻ አይደለም። ሮሜ 8:30 ላይ አስቀድሞ የወሰናቸው እነዚህን ጠራቸው፣ የጠራቸውን ምን አላቸው? አከበራቸው ስለሚል ይሄ ክብር የሚለው እንደ ቆሮንጦስ 15:16፣ አንደኛ ቆሮንጦስ 15:16 ይሄንን ጥቅስ በማንበብ ነው። እንደዚሁም 15 ከ40 ጀምሮ ሁለቱን ጥቅሶች በማየት ነው የዛሬ ትምህርታችንን የምናጠቃልለው ማለት ነው። ቆሮንቶስ 15 መጀመሪያ 16 ላንብብ። ሙታን የማይነሱ ከሆነ ክርስቶስ አልተነሳማ። ሐዋርያ ጳውሎስ ነው የሚሞግታቸው። ክርስቶስ ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአት አላችሁ፣ ትንሣኤ ማታምኑ ከሆነ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋላ። ክርስቶስን አምነው የሞቱት በስጋ የተለዩት ከኛ በቃ አልቆላችኋል፣ ጠፍቶላችኋል ማለት ነው ይላችኋል። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ምስኪኖች ነን። ትንሣኤ ከሌለ፣ ይሄ የማይቀየር ከሆነ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስቷል። ሆ ሃሌሉያ! ምሳሌው ሞዴሉ ክርስቶስ ነው። እሱ እንደተነሳ እኛም እንነሳለን ነው የሚለው። የእሱ አካል እንደተለወጠ፣ ትናንት የተገረፈው ብቻ አይደለም። ትናንት ኃጢአታችን የተሸከመው ብቻ አይደለም። የሚርበው ብቻ አይደለም። ግድግዳና ሁኔታ የሚወስነው አይደለም። ክርስቶስ በትንሣኤ አካል ነው የተነሳው። ይሄ አካል መብላት ማያስፈልገው አካል ለመኖር survive ለማድረግ ማለት ነው። አሁን በዚህ አካል ሳለን በዚህ በወደቀው ዓለም ስጋ ስንኖር ለመኖር መብላት ያስፈልገናል። ያ ግን የትንሣኤ አካል ለመኖር አይደለም የምንበላው። ምክንያቱም በሰማይ መብል እንዳለ መጽሐፍ ቅዱስ የሚጠቁማቸው ሀሳቦች አሉ። ለመኖር survive ለማድረግ አይደለም። ጌታ ይባረክ። የክብር ሕይወት ግድግዳ የማይወስነው ኢየሱስ በተዘጋ ቤት ውስጥ ይገባ ነበር። የከበረ አካል ኢየሱስ ለሞቱት ሁሉ ሞዴል ሆኖ አሁን በኩር ሆኖ ከትንሣኤ ማነው ከሙታን ተነስቷል ይለናል። አሜን፣ አሜን፣ አሜን። ሞት በሰው በኩል ስለመጣ ትንሣኤ ደግሞ ሙታን፣ ትንሣኤ ሙታን በሰው በኩል ሆኗል። እስቲ ቁጥር 42ን እንመልከት። አንደኛ ቆሮንጦስ እዚሁ አንደኛ ቆሮንጦስ 15 42ን ምን ይላል?
በጣም ወደው ቃል ነው። የሙታን ትንሣኤ ደግሞ እንዲሁ ነው። የሙታን ትንሣኤ በመበስበስ ይዘራል፣ ባለመበስበስ ይነሳል። Praise God። ይሄ የሚበሰብስ ነው። አዎ አፈር ነህና ወደ አፈር ትመለሳለህ። ስጋችን አካላችን ይበሰብሳል፣ ግን ክብር ቀርቶለታል። የሚዘጋጅ የትንሣኤ አካል አለ። ባለመበስበስ ደግሞ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። በፍጥረታዊ አካል ይዘራል፣ በመንፈሳዊ አካል praise God ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። ጳውሎስ እንደዚህ ነው የሚከራከራቸው። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏልና ኋለኛውም አዳም ሕያው ሕይወትን የሚሰጥ መንፈስ ሆነ እያለ ይቀጥላል። ስለዚህ ክብር ተዘጋጅቶልናል። የሰውነታችን ቤዛ ይጠብቀናል። የመጨረሻው ክርስቶስ በድነታችን ውስጥ የሰጠን የመጨረሻው ፓኬጅ መክበር ነው። ይሄ በትንሣኤ የምንቀበለው ነው። ከሞት በኋላ ክርስቶስ ኢየሱስ ከመጣ ወይም በቅጽበት ዓይን የምንለወጥበት፣ የሚሞተው የማይሞተውን የሚለብስበት ስርዓት ከፊታችን አለ። እግዚአብሔር ስሙ ይባረክ። ስለ መዳናችን ጌታ ልናመሰግን ይገባል። ወዳጆች ሆይ፣ እንግዲህ ዛሬ የድነት ሂደቶችን last week ጀምሮ የጀመርናቸውን 10ሩን ሂደቶች ናቸው በወፍ በረር ያየነው። አንዳንዱ በጣም ጥልቅ ነው። ትልልቅ አከራካሪ view ዎች ያሉት ነው። ትልልቅ አመለካከቶች ያሉት ነው። ግን ለእኛ ዘመን ይሆናሉ ብዬ ያሰብኩትን በሚዲያ ደረጃ ሊነገሩ የሚገቡትን pick አድርጌ ለማስተላለፍ ሞክሬያለሁ። የዳንበት እውነት በጣም ትልቅ ነው። እግዚአብሔር ይህንን እውነት ዘወትር ይግለጥልን። ዛሬ ጊዜ ቢኖረን ሰውና ኃጢአት የሚለውን ለመጀመር ፈልጌ ነበር። ቀጥታ next week ሰውና ኃጢአት የሚለውን እናያለን። እየገባን እየገባን እንሄዳለን ማለት ነው። በተማርነው ሁሉ እግዚአብሔር ማስተዋልን ይስጠን። ልዩ ልዩ ጥያቄዎች ካላችሁ በቴሌግራም ቻናሉ ላይ ጥያቄያችሁን በነገረ ድነት ብላችሁ በርዕሱ ጥያቄያችሁን ማስቀመጥ ትችላላችሁ። በቅርብ ጊዜ መጋቢት መጨረሻ ላይ እርግጠኛ ነኝ የገጽ ለገጽ ትምህርቱን በአዲስ አበባ ጀሞ አጥቢያ River of Life ተገናኝተን እንማራለን። ጌታ ኢየሱስ ይባርካችሁ። የጌታ ሰላም ከመንፈሳችሁ ጋር ይሁን። ሻሎም።